ነገር ግን ብዙ አጅር ካንተ እያለፈ ነው። ተመልከት፣ ሁለት ረክዓ የሱቢ ሰላት ምንሰግዳት ከዚች ዱንያና ከውስጧ ካለው ነገር ይበልጣል ተብለሃል። እንዴት አሳልፋለሁ ይሄንን? እንዴት ይሄ አላህ ሱብሓነሁ ወተዓላ አጅር የነፈገው ካልሆነ፣ የተነፈገ ካልሆነ በስተቀር እንዴት ይተዋል? በፍጹም አልተውም። አላህ ካለ ጤና እስካለኝ ችሎታው እስካለኝ ድረስ መተው የለብኝም ማለት ነው። ነስአሉላህ ፈድል። እሺ 130 ላይ ምን ይላል? ለፈጅር ሁለት ረክዓዎች የሚፈጸሙ ሱናዎች። ለፈጅር ሁለቱ ረክዓዎች የሚፈጸሙ ሱናዎች ማለትም አሁን የፈጅር ሰላት ቀብልያ ስንት ረክዓ አለው ብለናል? ሁለት ረክዓ አለው ብያለሁ አይደል እንዴ? እነዚህ ሁለት ረክዓዎች አሰጋገድ አላቸው፣ ራሳቸውን የቻለ ሱና አላቸው። የፈጅር ሰላት ሁለቱ ረክዓ ሁለቱ የፈጅር ረክዓ ሁለቱ የፈጅር ሰላት ረክዓ ራሱን የቻለ ምን አለው? ሱና አለው አሰጋገዱ። አሁን ይህንን ልብ ብለን እንከታተል፣ ልብ ብለን እንስማ። እነዚህ ፈጅር ላይ የምንሰግዳቸው ከፈጅር ከሱቢ ሰላት በፊት የምንሰግደው ሁለት ረክዓ ሱና ራሱን የቻለ ህግና ደንብ አለው። ይህንን ህግና ደንቡን መጠበቁ ሱና ነው፣ የተወደደ ስራ ነው። ባታደርገው ችግር አይደለም። በፈለገ እንደፈለገ ብትሰግደው ስርዓቱን ጠብቅ እንጂ አርካኑና ዋጅባቶቹን አሟላ እንጂ። ነገር ግን ይሄንን የነቢን ሰለላሁ ዐለይሂ ወሰለም ሱና መከተሉ በላጭ ነው። ያንተን አጅር የበለጠ ምን እንዲሆን ያደርገዋል? ከፍ ያለ እንዲሆን ሰበብ ይሆንልሃል ማለት ነው። እሺ አንደኛ አጠር አድርጎ መስገድ። ሱናውን አጠር አድርገህ ነው የምትሰግደው፣ አታረዝመውም። እሺ ምን ይላል? አጠር አድርጎ መስገድ በሰሂሐይንና በሌሎችም እንደተዘገበው አኢሻ ረዲየላሁ ዐንሃ ነብዩ ሰለላሁ ዐለይሂ ወሰለም ከሱብሂ ሰላት በፊት ያሉትን ሁለት ረካዓዎች ያሳጥሩ ነበር ብላለች ረዲየላሁ ዐንሃ ወአርዳሃ። ሁለተኛው እንግዲህ ሱናውን አጠር አድርገን ነው የምንሰግደው። ሁለተኛው በፈጅር ሱና አንደኛው ረካዓ ውስጥ ከፋቲሃ በኋላ አንዳንዴ ሱረቱል ካፊሩን፣ በሁለተኛው ረካዓ ውስጥ ሱረቱል ኢኽላስን መቅራት። አሁን ይሄ አንደኛው አሰጋገድ ሁኔታ ነው። አሁን ልብ በሉኝ። የሱብሂ ሰላትን ስንሰግድ የምንቀራቸው ሱራዎች የተወሰኑ ናቸው በሱና ከፋቲሃ በኋላ። አንደኛው አሰጋገድ በአንደኛው ረክዓ ፋቲሃን ከቀራው በኋላ አልሐምዱሊላህ ረብል ዓለሚን ወለዳሊን አሚን ካልኩ በኋላ ምን እቀራለሁ? ሱረቱል ካፊሩን ቁል ያ አዩሃል ካፊሩን ላ አዕቡዱ ማ ተዕቡዱን ኢላ አኺሪሂ። አንደኛው ረክዓ። በሁለተኛው ረክዓ ደግሞ ፋቲሃን ከቀራው በኋላ ምን መቅራት? ሱረቱል ኢኽላስ ቁል ሁወላሁ አሐድን መቅራት። ቁል ሁወላሁ አሐድ አላሁ ሰመድ ኢላ አኺሪህ። ይሄ ራሱን የቻለ ምንድነው? ሱና ነው። አሁን ይሄ አንድ ራሱን የቻለ የአሰጋገር አይነት ነው። በአንደኛው ረክዓ ከፋቲሃ በኋላ ምን መቅራት? ሱረቱል ካፊሩን። በሁለተኛው ረክዓ ከሱረቱል ፋቲሃ በኋላ ምን መቅራት? ሱረቱል ኢኽላስ ቁል ሁወላሁ አሐድን መቅራት። ይሄ ራሱን የቻለ ሁለተኛ ሁለት ሌላ ደግሞ አቀራር አለ። ምንድነው እሱ? እንመልከት። አንዳንዴ ደግሞ በመጀመሪያው ረክዓ ሱረቱል በቀራ ውስጥ ያለችውን አንቀጽ ቁሉ አመና ቢላሂ ወማ ኡንዚለ ኢለይና ወማ ኡንዚለ ኢለይኩም የሚለውን አያት መቅራት። አያው ቁጥሩን እንድንሰጣቸው ቁርአን ስጠኝ። ምክንያቱም እዚህ ላይ አለ 136 የአያቱ ቁጥር 136 ሱረቱል በቀራ። እንደገና በሁለተኛው ረክዓ ደግሞ ቁል ያ አህለል ኪታብ ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም አላ ነዕቡደ ኢለላህ ወላ ኑሽሪከ ቢሂ ሸይአን ወላ የተኺዘ ባዕዱና ባዕዳን አርባበን ሚን ዱኒላህ ፈኢን ተወለው ፈቁሉ እሽሀዱ ቢአና ሙስሊሙን የሚለውን አያ መቅራት በሱረቱ አሊ ዕምራን ውስጥ 64ኛው አያ ነው። አሁን ይሄ ሌላኛው የአቀራር ስልት ነው። በአንደኛው ረክዓ በሱረቱል በቀራ ውስጥ በ136 አያ ቁጥር 136 ላይ የሚገኘውን ቁሉ አመና ቢላህ ወማ ኡንዚለ ኢለይና ወማ ኡንዚለ ኢለይኩም የሚለውን ወማ ኡንዚለ ኢላ ኢብራሂም ወኢስማዒል ወኢስሐቅ ወያዕቁብ ወልአስባጥ ወማ ኡቲየ ሙሳ ወዒሳ ወማ ኡቲየ ነቢዩነ ሚን ረቢሂም ላ ኑፈሪቁ በይነ አሐድን ሚንሁም ወነሕኑ ለሁ ሙስሊሙን የሚለውን አያ። በሁለተኛው ረክዓ ደግሞ በሱረቱ አሊ ዕምራን ውስጥ قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأنا مسلمون የሚለውን አያ መቅራት። በሱረቱ አሊ ዕምራን ውስጥ ስንተኛ አያ? 64ኛ አያውን። ይሄ ሌላው አቀራር ነው ማለት ነው። ይሄ ለሱቢ ሰላት ካለ ሱናዎች መካከል ነው። እንደገና አሁንም ሶስተኛው አይነት ሱና ከሁለቱ ረካዎች በኋላ ከፈለገ በቀኝ ጎኑ ላይ ጋደም ማለት ነብዩ ሰለላሁ ዐለይሂ ወሰለም ያደርጉት ነበርና በቤቱ መስገድ። አሁን ሌላው ሱና ነው። ሶስተኛው የሱቢ ሰላት ሱና የሱቢ ሰላት ሱና ማለት ሱቢ ሰላትን ሱናውን ስንሰግድ የምንፈጽማቸው ሱናዎች ናቸው። ሶስተኛው ሱና እዚህ ጋር የተገለጸልን ሱቢው ሱናውን የት መስገድ? እቤት መስገድ። ከሰገድክ በኋላስ በጎን ትንሽ ጋደም ማለት በቀኝ በኩል ራሱን የቻለ ሱና ነው። اللهم اجعلنا ممن يتبع القول ممن يستمع القول فيتبع احسنه። እናም ይሄ አዎ ያደርጉ ነበረ። በቃ ሱና ነው። ትክክል፣ የነቢ ሰለላሁ ዐለይሂ ወሰለም ሱና ነው። በተለይ ደግሞ ቅያምን የሚሰግድ ሰው፣ ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ሌሊቱን በሰላት ሌይል ነው የሚያሳልፉት። አየህ፣ ሁለቱን ረካ አጣር አድርገው ከሰገዱ በኋላ በጎናቸው ትንሽ ጋደም ይሉ ነበር ሰለዋቱ ረቢ ወሰላሙ ዐለይሂ። እሺ እንቀጥል። ማስገንዘቢያ ይላል። ማስገንዘቢያ ይልና እነዚህ የረዋቲብ ሱናዎች ወይም ዊትር ቢያመልጡ በቀን በሸፍዕ ቀዳ ማውጣት ሱና ነው። ለምሳሌ 5 ረክዓ ዊትር መስገድ ፈልጎ ካመለጠው በቀን 6 ረክዓ ይሰግዳል። ነብዩ ሰለላሁ ዐለይሂ ወሰለም የፈጅር 2 ረክዓዎች በእንቅልፍ አምልጠዋቸው ቀዳ አውጥተዋቸዋል። ከዙር በፊት ያሉትን 2 ረክዓዎች ከአስር በኋላ ቀዳ አውጥተዋቸዋል። ሌሎች ረዋቲቦች ካመለጡ ቀዳ ማውጣት እንደ ምንም አትላኩብን። ከዙር በፊት ያሉት ሌሎች ረዋቲቦች ካመለጡ ቀዳ ማውጣት እንደሚቻል በእነዚህ ማስረጃዎች ላይ በመንተራስ በቅያስ ይፈቀዳል። አቡ ሰዒድ ረዲየላሁ ዐንሁ ባስተላለፉት ሐዲስም ነብዩ ሰለላሁ ዐለይሂ ወሰለም ዊትር በእንቅልፍ ውስጥ በመርሳት ያመለጠው ሰው ሲነጋ ወይንም ሲያስታውስ ይስገደው ብለዋል። አት-ትርሚዚና አቡ ዳውድ ዘግበውታል። ይሄ ማለት ምን ማለት ነው? አሁን ይሄ ነገር ሳያል ጥያቄ ያለው እዚህ ላይ አትጠይቁ እባካችሁን፣ አደራ አደራ፣ እዚህ ላይ እየጠየቃችሁ አትረብሹን ብለናል ከዚህ በፊት። ጥያቄ ያለው በየት ነው የሚጠይቀው? በዋትሳፕ ነው የሚጠይቀው። እዚህ ላይ አይጠይቅም። ይሄ የደርስ ጊዜ እንጂ የጥያቄና መልስ ጊዜ አይደለም። እንደውም ሰሞኑን የጥያቄና የዋትሳፕ ጥያቄና መልስ ፕሮግራማችን ከደርሳችን ብቻ አድርገነዋል። ሌሎችን አናስተናግድም ብለን ብዙ ጊዜ ተናግረናል። እሺ አሁን ስሙኝ። እነዚህ ረዋቲቦች በቀንና በሌሊት ውስጥ ከአምስቱ ሰላቶች በፊትና ባዕድያና ቀብልያ የምንላቸው ስንት ረክዓ ነው የምንሰግዳቸው? 12 ረክዓ። እሺ ለምሳሌ እንበል፣ ለምሳሌ አሁን ልብ ብላችሁ ታደምጡኝና ለምጠይቀው ጥያቄ መልስ ትሰጡኛላችሁ፣ የበለጠ እየገባን እንዲሄድ። አንድ ሰው okay ተኝቶ ሰላታ ጊዜ ሄደበት። እሱ ከሲባንን ኢቃም እያለ ነው። እሱ ሲባንን ኢቃም እያለ ነው። ውዱ አድርጎ ወዴት ይሄዳል? ወደ መስጂድ ይሄዳል። አሁን እሱ መስጂድ ሲገባ ምን እየተደረገ ነው? እየተሰገደ ነው። ምን ሰላት? ሱቢ ሰላት እየተሰገደ ነው። በዚህን ጊዜ ምን ያደርጋል? ሱና ሰላት ይሰግዳል ወይንስ ከጀማዓው ጋር ይቀላቀላል? ከጀማዓው ጋር ይቀላቀላል። ሱናውን ምን ያደርገዋል? ይተወዋል ወይ ደግሞ ያቆየዋል። ለመቼ? ለሰላት በኋላ። Okay። በዚህን ጊዜ ምን ያደርጋል ይሄ ሰው? ወንድም ሁን ሴት፣ በዚህን ጊዜ ሱናውን ይተውና ከጀማዓ ጋር በመግባት ሱና ሰላቱን ፈርዱን ሰላት ይሰግዳል። የሱቢን ፈርድ ሰላት። ከዛ በኋላ ሰላቱ ፈርዱ ካለቀ በኋላ ሱናውን መስገድ ይችላል። በጣም ጥሩ። እሺ አሁን እዚህ ጋር ተግባባን። አሁን ይሄ ሰው ሲጀመር መስጂድ ሲገባ ምን እየተሰገደ ነው? ሱቢ ሰላት እየተሰገደ ነው። ሱቢ ሰላት ተሰግዶ ሲያበቃ፣ አሁን ልብ በሉኝ፣ ሱቢ ሰላት ተሰግዶ ሲያበቃ አዝካሩን አደረገ፣ የሰላት በኋላ ዚክሮችን ባለፈው የተማርናቸውን አስተግፊሩላህ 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 አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም እያለ አዝካሮቹን ሁሉ አለና ተስቢሁን አደረገና የጠዋትና የጠዋቱን አዝካር አለው፣ የጠዋቱንም አዝካር ጨመረበት። አሁን እንደዚህ አድርጎ የሱቢን ሱና ረሳው። የሱቢን ሱና ረሳውና ወደ ቤቱ ሄደ። ወደ ቤቱ ሄዶ አፍጥሮ ወደ ስራው ሄደ። ስራ ቦታ እያለ ባነነ ነቅ፣ እንዴ እኔ ለካ ሱቢ ሰላትን ሱናን አልሰገድኩም አለ። አሁን ቀን ነው። በዚህን ጊዜ የዱሃ ሰላት ጊዜ ነው እንጂ የሱቢ ሰላት ሱና የሚሰገድበት ጊዜ አይደለም። እንዴት ያደርጋል? ይሰግዳል ወይስ አይሰግድም ሱናው? በጣም ጥሩ። እሱ ሸፍዕ ነው ሲጀምር ሁለት ረክዓ ነው። ይሰግዳል ወይስ አይሰግድም ነው ጥያቄው። በጣም ጥሩ ይሰግዳል። ምን አደረገ ነው የምንለው በዚህን ጊዜ? ቀዳ አደረገ። ቀዳ ይደረጋል ማለት ነው። ሱነን ራቲባ የሚባሉት እነዚህ በጣም ጎበዞች፣ ይሰግዳል ያላችሁ በጣም ጎበዞች። እሺ እነዚህ ሱነን ራቲባ የሚባሉት 12ቱ ረክዓዎች በሆነ ምክንያት ቢያልፉ ቀዳ ታወጣቸዋለህ። አሁን ለምሳሌ የሱቢ ሱናን ያለፈው አይደል? ይህን ሰው መቼ ነው ቀዳ ያወጣው? ዱሃ ሰላት ወቅት ማለትም ቀን ላይ ፀሐይ ወጥታ የትና የት ከደረሰች በኋላ ቀዳ ማውጣት ይችላል። ምሳሌ ሌላ አንድንም ሌላ ምሳሌ አሁን አንድ ሰው እንበል ዙሁር ሰላት ስራ ቦታ ነበረ ወይ ደግሞ ስራ ላይ ነበረች እህታችን okay እያለች ዙሁር ሰላት ጊዜ ገባ። ለምሳሌ ሴት ከሆነች እንግዳ መጥቶባት ወይ ደግሞ ቤት ውስጥ በቤት ስራ ተጠምዳ ወይ ደግሞ ወንድማችን በስራው በውጭ ተጠምዶ እሱ መስጂድ ሲገባ ምን ሆነ? ኢቃም ብሏል። አሁን ምን አለፈው? ሱናው ቀብልያው አለፈው። ከዙሁር በፊት የሚሰገደው ሱና ምን ሆኖታል? ቀብልያው አለፈው። ከዛ በኋላ ፈርዱን ሰላት ሰገደና ምንድነው የሚሰግደው? ከዛ በኋላ ባዕድያ ነው የሚሰግደው። ከዛ ባዕድያውን ሰግዶ ረስቶ ሄደ። ቀብልያውን ሳይሰግድ ቀዳውን ሳይከፍል ያስታወሰው መቼ ነው? አስር ሰላት ከሰገደ በኋላ ነው። አሁን አምስት ሰላት የሚከለከልባቸው ጊዜያቶች አሉ ብለናል ከዚህ በፊት። አንደኛ ፀሐይ ስትወጣ፣ ሁለተኛ ፀሐይ አናት ላይ ስትሆን፣ ሶስተኛ ፀሐይ በምትጠልቅበት ጊዜ። ሶስቱም በተርታ ያዟቸው፣ ቀላል ነው። ፀሐይ ስትወጣ፣ ፀሐይ አናት ላይ ስትሆን፣ ፀሐይ ደግሞ ምን ስትሆን ማለት አናት ላይ ከመሆኗ ትንሽ ደቂቃ በፊት ማለት ነው። ሶስተኛው ፀሐይ በምትጠልቅበት ጊዜ። እነዚህ ሶስት ጊዜዎች ክልክሎች ናቸው። አራተኛና አምስተኛ። አራተኛ ከአስር ሰላት በኋላ፣ ከአስር ሰላት በኋላ፣ አምስተኛ ከሱቢ በኋላ ማለት ፀሐይ ከወጣች በኋላ ትንሽ ከፍ እስክትል ድረስ ቢያንስ 15 ደቂቃ፣ ከ10 15 እስከ 20 ደቂቃ። በእነዚህ አምስት ጊዜያቶች ሰላት መስገድ አይፈቀድም። አሁን እሱ ያስታወሰው መቼ ነው? ከአስር በኋላ ነው። ሰላት መስገድ ይፈቀዳል? አይፈቀድም። ነገር ግን እሱ ይሰግዳል። ለምን? እነዚህ ሰላት የተከለከለባቸው አምስት ጊዜያቶች የምትከለከለው የሰላት አይነት ሱና ሙጥለቃ ሲሆን ነው። ዝም ብለህ አንተ ለምሳሌ ለአላህ ብዬ ልስገድ ብለህ ተነስተህ ብትሰግድ አይፈቀድልህም። ሰበብ የሌለው ሰላት ማለት ነው። ነገር ግን ይሄ ሰበብ አለው ወይንስ የለውም? ሰበብ አለው፣ ቀዳ ነው። ቀዳ ስለሆነ ይፈቀድለታል መስገዱ ከአስር በኋላ ማለት ነው። ስለዚህ ሱናውን አሁን ያለፈውን የዙሁር ሰላት ሱና ምን አደረገ? ቀዳ አወጣ ማለት ነው። ስለዚህ እነዚህ ካለፉን 12ቱ ረክዓዎች ከነዚህ መካከል አንዱ በድንገት ቢያልፈን በሆነ ምክንያት ረስተንም ይሁን ሳይመቸንም ቀርቶ ይሁን በተወሰነ ችግር ቢያልፈን ምን እናደርጋለን? ቀዳ እናወጣለን ማለት ነው። እሺ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ማሻአላህ ተሳትፏችሁ በጣም ነው ደስ።